ንጋት የማያውቀው ጨለማ፣ እውቀት፣ ውበት፣ ሀብት፣ ዝና ሁሉ እያላት ግን ምንም የሌላት ኢየሱስ፣ አንተ ግን አይደለም ምሽቴን ቀኔን አበራ። ዛሬማ አምሮልኛል ቀኔ።
ማቄን ቀደህ እምባዬን አበስከው፣ ቤቴን አየኸው፣ ደረስክልኝ ለምስጋና በቃው። እኔም እንደ ሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ። እንደ ማርያም ከበሮን ሊያነሳ ልቤ ተነሳ። ላመስግንህ አምሮልኛል ቀኔ፣ ላዜምልህ ልቀኝ አዲስ ቅኔ። ላመስግንህ አምሮልኛል ቀኔ፣ ላዜምልህ ልቀኝ አዲስ ቅኔ። ከእናቴ ማህፀን ማንም ሳያውቀኝ የመረጥከኝ፣ እንደ እናት እንደ አባት በፍቅር ይዘህ ያሳደግከኝ፣ ሰለቸኝ ታከተኝ ላፍታ ሳትለኝ ከቶ እስከ ዛሬ፣ በእኔ ብርታት ሳይሆን ባንተ አይደለም ወይ በሕይወት መኖሬ? ዛሬም አንተው ነህ ነገም ተስፋዬ፣ የመጨረሻ መደምደሚያዬ። ዛሬም አንተው ነህ ነገም ተስፋዬ፣ የመጨረሻ መደምደሚያዬ። ላንተ ዘመኔም ብሰጥ ላንተ ክብር ነው ለኔ ላንተ፣ ይሄም ሲያንስ ነው እንዲህ መሆኔ ላንተ፣ ከሆንኩት በላይ ላንተ ገና ሆናለሁ ላንተ፣ ምላሽ ባይሆንም ሰዋለሁ። እኔ ማውቀው መልካምነትህን ልናገረው ደግ መሆንህን፣ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ነው ገብቶ በደሜ። ያየ ያውቀዋል የቀመሰ በፍቅር ዝናብ የረሰረሰ፣ ያየ ያውቀዋል የቀመሰ በፍቅር ዝናብ የረሰረሰ።
እግዚአብሔርን በሰው ምድር ላይ በሰው ሀገር ላይ እንዲህ ያደረገንን እግዚአብሔርን፣ ብዙ ውለታ የዋለልንን እግዚአብሔርን እስቲ በዚህን ሰበብና አስባብ እግዚአብሔርን እያከበርን እንጸልያለን። አንተ ለእኔ ልዩ ነህ፣ ተባረክ። አመሰግንሃለሁ፣ አከብርሃለሁ። እግዚአብሔር ሆይ ተመስገን እያልን እግዚአብሔርን እያከበርን እንጸልያለን። ለጥቂት ሰዓት፣ ለጥቂት ደቂቃ፣ ብዙ አልወስዳችሁም። ለጥቂት ደቂቃ እንጸልያለን። እግዚአብሔርን እያከበርን እንጸልይ። እግዚአብሔርን እያመሰገንን፣ የተደረገልን እያሰብን፣ የእግዚአብሔርን ውለታ እያሰብን፣ እግዚአብሔር ከስንቱ ነገር አስመለጣችሁ። እግዚአብሔር ከስንቱ ነገር ታደጋችሁ። ስለዚህ ዛሬ በዚህ በሰርጉ ምክንያት ሊያመሰግን ዘንድ መጥቻለሁ፣ አመሰግንሃለሁ፣ አከብርሃለሁ እያልን እግዚአብሔርን እናመሰግናለን።
እኔና እናንተ ባለንበት እግዚአብሔር ምስጋናን ይፈልጋል። ከእኔና ከእናንተ ጌታ ምስጋና ይፈልጋል። ለምን ቢባል ብዙ አድርጎልናል፣ ብዙ ውለታ አለብን። ስለዚህ ለዚህ ጌታ ምስጋናን እያመጣን እንጸልያለን። እግዚአብሔርን እያከበርን እንጸልያለን። ሃሌሉያ፣ ሃሌሉያ። አንተ ትልቅ ነህ እያለን፣ እንዳንተ ያለ ማንም የለም እያለን፣ አመሰግንሃለሁ፣ ከእጅህ በልቻለሁ። አመሰግንሃለሁ፣ ከእጅህ ጠጥቻለሁ። አመሰግንሃለሁ፣ ከጠላት አስመልጠኸኛል፣ አድነኸኛል። ስለዚህ በአንተ ታምኛለሁ። ስለዚህ እዘምርልሃለሁ። ስለዚህ አመልክሃለሁ። ስለዚህ አከብረሃለሁ እያለን እግዚአብሔርን እያከበርን እንጸልያለን። እግዚአብሔርን እያመሰገንን ማደሪያው እንገባለን። እስቲ እግዚአብሔርን ከፍ እናደርጋለን። ሃሌሉያ! ክብር ይሁን፣ ክብር ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ወንድ ልጆችና ሴት ልጆች እግዚአብሔር በፊትህ ያለን እናመሰግንሃለን። አንተ ባለውለታችን ስለሆንክ እናመሰግንሃለን። እግዚአብሔር አዳኛችን ስለሆንክ፣ ማምለጫችን ስለሆንክ፣ መመኪያችን ስለሆንክ፣ ጋሻችን ስለሆንክ፣ ኃይላችን ስለሆንክ፣ መታመኛችን ስለሆንክ፣ መደገፊያችን ስለሆንክ እናመሰግንሃለን። ሃሌሉያ! ክብር ይሁንልህ የኔ ጌታ። አምልኮ ለስምህ ይሁን ጌታ ሆይ። ዝማሬያችን ለስምህ ይሁን ጌታ ሆይ። አምልኮአችን ለስምህ ይሁን ጌታ ሆይ። ሃሌሉያ! ክብር ይሁንልህ። አንተ ትልቅ ነህ፣ አንተ ትልቅ ነህ የኔ ጌታ፣ አንተ ትልቅ ነህ። ለተደረገልን ሁሉ እናመሰግንሃለን። እግዚአብሔር ለሰራህልን ስራ ሁሉ እናመሰግንሃለን። ሃሌሉያ! ምስጋና ለስምህ ይሁን፣ አምልኮ ለስምህ ይሁን፣ ስግደት ለስምህ ይሁን። ሃሌሉያ።
ምስጋና፣ አምልኮ፣ ውዳሴ ለስምህ ይሁን። አንተ ልዩ አምላክ ነህ። ማንም የማያደርገውን የምታደርግ አምላክ፣ ማንም በማይጠብቅበት የምታስቀምጥ አምላክ፣ የምትረዳ የምታግዝ አምላክ፣ አቅም ጉልበት የምትሆን አምላክ እግዚአብሔር ሆይ እናመሰግናለን። ተመስገን። ዛሬ ጌታና አምላክ ሆይ በዚህ ጌታ በሰርግ ፕሮግራም ስንመላለስ እግዚአብሔር አብሮት መገኘት ህልውና ጥበቃና ምሕረት ስለበዛ እናመሰግንሃለን። ተመስገን። አሁን ደግሞ ይሄንን ምሽት ተቆጣጠር፣ ፕሮግራሙን አንተ ተቆጣጠር። እግዚአብሔር ዘላለም አምላክ ፕሮግራሙን የሚመራ ወንድማችን በአንተ የተነካ ይሁን። የሚያስመልከው ቃልን የሚያመጣው በክርስቶስ ኢየሱስ ጌታ ስም በአንተ የተነካ እንደሆን ዘንድ ጸለይን። እግዚአብሔር አምላካችን ሆይ እኛም ስንሰማ እግዚአብሔር አምላክ የሚያስፈልገንን ለእኛ የሚረባንን እግዚአብሔር አምላክ ቃልን እንድትልክ ዘንድ ፈቃድ ይሁን። ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ተብሎ እንደተጻፈ ቃል በዚህ ምሽት ለእያንዳንዳችን እግዚአብሔር አምላካችን ሆይ ቃልን እንድትልክ እንድትፈውሰን በኢየሱስ ስም ጸለይን። ክብር ሁሉ ለስምህ ይሁን። ከፍ ብለህ ታይ። ይህንን ፕሮግራም ይህንን ሰርግ ጌታና አምላክ ሊያደናቅፍ የፈለገ እየተዘጋጀ ያለ ማንኛውም ክፉ ቢኖር የጠላት እቅድ የዲያብሎስ ስራ ወግነው በስምህ ስልጣን የተወጋ ይሁን። በክርስቶስ ኢየሱስ ጌታ ስም ከለከልነው፣ የተከለከለ ይሁን። ያንተ መልካምነትና ጥበቃ ምሕረት እንዲበዛልን ዘንድ በኢየሱስ ስም ጸልየን። ከፍ በል በኢየሱስ ስም አሜን።
አሜንታችሁ አይሰማም። እስቲ አሜን በሉ። ኢየሱስ ጌታ ነው። ስለ ጸሎቱ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔርን በእልልታና በጭብጨባ ባርኩ። ሁላችንም እስቲ እንግዶች እስኪገቡ እግዚአብሔርን አብረን ከፍ እናደርጋለን ከኔ ጋር። ሃሌሉያ። አይቻለሁ ባንተ ሸለቆ ውሃ ስሞላ ጌታ ስትሆነኝ ከለላ። አይቻለሁ ባንተ ሸለቆ ውሃ ስሞላ ጌታ ስትሆነኝ። እስቲ በመንፈስ ሁኑና ጌታን አክብሩ። ሃሌሉያ። አይቻለሁ ባንተ ሸለቆ ውሃ ስሞላ ጌታ ስትሆነኝ ክንዱ ነው ታሪኬን የለወጠው፣ ጣቱ ነው ነገሬን የቀያየረው። ክንዱ ነው፣ ክንዱ ነው ታሪኬን የለወጠው፣ ስሙ ጌታ ስትሆን ጠላትን ሁሉ እያጋደመ ዛሬም ብሎኛል፣ ዛሬም ብሎኛል፣ አትፍራ ልጄ እኔም አልፈራም፣ አለ ከጎኔ፣ አለ ከጎኔ፣ አለ ከጎኔ። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊት ሆነ። መጋረጃው ተቀደደ ለዘመናት የተጋረደው። በጭብጨባ እግዚአብሔር ለእኛ ሲዋጋ ሳይታሰብ ሌሊት ነጋ፣ ነጋ ሌሊት። በጭብጨባ ነጋ ሌሊቱ ነጋ፣ ነጋ። ዝቅ በሉና በሽብሸባ። መጋረጃው ተቀደደ ለዘመናት የተጋረደው። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ ለዘመናት የተጋረደው። እግዚአብሔር ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ። ዝቅ በሉና ከፊት ለፊቴ እየጋደመ ጠላቴን ሁሉ እያጋደመ ዛሬም ብሎኛል፣ አትፍራ ልጄ እኔም አልፈራም፣ አለ ከጎኔ፣ አለ ከጎኔ፣ አለ። ማን ብዬ ልጥራ ስምህን? አልሰማሁም የጉባኤ ድምፅ። ማን ብዬ ልጥራ ስምህን? ኢየሱስ፣ ኢየሱስ፣ ኤልሻዳይ ነህ፣ አዶናይ ነህ፣ የኔ አባት፣ የእኛ ወዳጅ፣ ፍቅራችን፣ መውደዳችን፣ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ኢየሱስ፣ ኢየሱስ። በሽብሸባ ሲከሙ ዝቅ በሉና ጌታ በሽብሸባ። አመሰግናለሁ ጌታ መዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ አራምደሃል። እመሰክራለሁ ጌታ መዳንህን፣ አንተ ድንቅ አድራጊ ልዩ መሆንህን፣ ከሚያስፈራ ወጀብ ስንቱን አድነህ። በጭብጨባ። ማዕበሉን ጸጥ አድርገህ ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራሉ። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ። በጭብጨባ። መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ ኢየሱስ፣ መዳኛ። ሰይጣን ሰይጣን አይሁን ሽብሸባ አረ ይሁን፣ አረ ይሁን ሽብሸባ አረ ይሁን፣ በጭብጨባ አረ ይሁን። ከእግዚአብሔር ሌላ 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 አረ እንደማለ የታል ያልዘለለ ለጌታ? አረ እንደማለ፣ አረ እንደማለ፣ አረ እንደማለ፣ አረ እንደማለ፣ አረ እንደማለ። አባቶች በወህኒ ተጣሉ፣ አይመሽም ለማመስገን ብሎ ታዲያ እነሱ መቼ አጉረመረሙ? ምስጋናቸውን ለጌታ አሰሙ። የወህኒው መሰረት ተናወጠ። በምስጋና ምስጋናዬን አላጓድልም፣ ችግር ቢበዛ አላጓድልም፣ ችግር ቢበዛ አላጓድልም፣ ችግር አላጓድልም ችግር ቢበዛ፣ አላጓድልም ችግር ቢበዛ። ኧረ ይሁን ሽብሸባ፣ ኧረ ይሁን፣ ኧረ ይሁን ሽብሸባ፣ ኧረ ይሁን ጭብጨባ፣ ኧረ ይሁን ጭብጨባ፣ ጭብጨባ፣ ኧረ ይሁን ጭብጨባ፣ ኧረ ይሁን።
ማናፍቆ የነፍስ እልልታ ይህን ወደ ላይ፣ የነፍስ ጩኸት ይህን ወደ ላይ። አንተን ፈልጌ ውስጤን ናፍቆ የነፍስ እልልታ ይህን ውስጤን ናፍቆ የነፍስ እልልታ ይህን ወደ ላይ።
ከሰማይ ወርዶ።
ማን ብዬ ልጥራው ስምህን? ማን ብዬ ልጥራ ስምህን? ኢየሱስ፣ ኢየሱስ፣ ኤልሻዳይ፣ አዶናይ፣ የእኛ ጌታ ሁሉን ቻይ ነህ። ኢየሱስ፣ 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 እነሳለሁ፣ እልልታ እነሳለሁ፣ እነሳለሁ፣ እልልታ እነሳለሁ፣ እነሳለሁ። አንተን ፈልጌ ውስጤን ናፍቆ የነፍስ እልልታ ይህን ወደ ላይ፣ የነፍስ ጭብጨባ ይህን ወደ ላይ። ስለሚያውቅልኝ ከኔ አባት አለኝ እጅግ ባለጸጋ።
ወንድማችሁ አዲሴና እህታችሁ ዲቦራ የሚሰጧችሁ ማስታወቂያ ስለሆነ በጣም የምንወዳችሁ የሚድልበርግ ቤተሰቦቻችን እንግዶቻችን ከውጪ ስለቆሙ እባካችሁ ተባበሩኝ እያሉ ነው። ተባበሩን እያሉ ነው። ወንድማችን አዲሴና ዲቦራ ለእንግዶች ቅድማ እንስጣቸው፣ ቅድማ ስጧቸው። የሚድልበርግ ወዳጆቼ ተባበሩኝ እያለ ነው። እንግዶች ከውጭ ቆመዋሉ። እባካችሁ የሚድልበርግ ወጣቶች ለእንግዳ ቅድማ ብንሰጥ እያሉ ነው። እስቲ ለ5 ደቂቃ እንግዶች ከውጭ ቆመዋሉ። እባካችሁ የሚድልበርግ ወጣቶች ወንድሞች፣ ወንድማችን አዲሴ ቅድማ ለእንግዶች ስጡ እያለ ነው። እስቲ እንተባበረው፣ አዲሴን እንተባበረው። እሺ፣ ስለምታደርጉት ትብብር በጣም ከልብ እናመሰግናችኋለን። አሁን ደግሞ በጣም የምንወዳቸው በእውነት በመካከላችን ንግስትና ንጉስ ከፊታችን ቆመዋሉ። እናንተ ግን ቁጭ ብላችኋል። በጌታ ፍቅር ጠይቃችኋለሁ። ሁላችሁም ትቆሙና እንግዶችን ወደ ቦታቸው እንሸኛቸዋለን። ባላችሁበት ትቆሙና እያጨበጨባችሁ እናንተ ወደ ቦታችሁ ትሄዳላችሁ። እያጨበጨባችሁ ጭብጨባ። እሺ፣ እሺ።
የጌታን ቃል የምንሰማበት በመሆኑ ሁላችን እንረጋጋለን። ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንዴት አላችሁ? እስኪ በሰላም እየተጠበቀ እግዚአብሔር የረዳው ሰው ታላቅ እልልታና ጭብጨባ ለጌታ ያቀርባል። ለጌታ ክብር ይሁን። በመቀጠልም ፊት ለፊታችን ያሉ በጣም ውብ ያማረባቸውን ሙሽሮችን በእኔ ስም እንደገና እንኳን እግዚአብሔር ረዳችሁ ብላችሁ ሞቅ ያለ ጭብጨባ ብትሰጡ ደስ ይለኛል። እንኳን እንደዚህ ጌታ አከበራችሁ። እንግዲህ በዚህ ሰርግ ምክንያት እግዚአብሔር ወደ ልቤ ያመጣውን የእግዚአብሔርን ቃል ክፍል አነባለሁ። አጭር ደቂቃዎች ላይ ስለሚናገር እግዚአብሔር ዝም ብለን ሰዓት ለማሳለፍ አይደለም። እግዚአብሔር ወደ ልባችን የወረወረውን በታማኝነት እናስተላልፋለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7ን አነባለሁ። ሰው ተበታትኖ ያለው ወደዚህ ልባቸውና ጆሮአቸውን ጥቂት ጊዜ ለጌታ ቃል እንሰጣለን ማለት ነው። እሺ፣ የጌታን ቃል አነባለሁ። እንደዚህ ይላል አንደኛ ቆሮንቶስ 4:7፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልኸውስ ምን አለ? የተቀበልህ ከሆነ ግን እንዳልተቀበለ የምትመካ ስለምንድን ነው ይላል። እዚህ ቦታ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስብከቴን እቀጥላለሁ። በዚሁ መንፈስ ማለት ነው። እየሰማችሁ ናችሁ? ወደዚህ እየተመለከታችሁ ናችሁ? እሺ፣ ወደዚህ ድምፅ ቢቀንስ በጣም ደስ ይለኛል። ሁሉን ያመጣውን የጌታን ቃል ስለምናነብ እግዚአብሔር ይስጥልኝ፣ ጌታ ያክብርልኝ። የቀድሞን አንድ ጥቅስ ብቻ አነባለሁ። አንደኛ ቆሮንቶስ 4:7 እንደዚህ ይላል፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልኸው ምን አለ? የተቀበልህ ከሆነ ግን እንዳልተቀበለ የምትመካ ስለምንድን ነው ይላል። ጥያቄ በጥያቄ ነው። እሺ፣ ወደዚህ አድምጡ አንድ ነገር። ዛሬ ጠዋት አምልኮ ፕሮግራም ላይ የነበራችሁ ታስታውሳላችሁ። እግዚአብሔር ቆንጆ ጊዜ ሰጥቶን ነበር። ፕሮግራም መሪዋ ግን በአስደናቂ ቃል ዘጋችና በጣም ደስ ያለኝን ነገር መነሻ አድርጌ ልነሳ ብዬ ነው።
ጸሎት ፕሮግራም መሪዋ ስትዘጋ ያስታወሰ ሰው ካለ፣ ኖረም አልኖረም፣ ሞላም ጎደለም፣ ከፋለም ዝቅ አለም እኛን እግዚአብሔር ያኖረናል ካለች በኋላ መጽሐፍ ቅዱስ ስናገር አለች። አስታውሳችሁ ከሆነ የሚመካ በማን ይመካ? በእግዚአብሔር ይመካ ስትል እኔ አሜን ብያለሁ። ምክንያቱም ውስጤ ላይ የነበረ ነገር ነበር። በጣም በሚገርም ሁኔታ የሚመካ በእግዚአብሔር ይመካ ብዬ ልናገር ነው እኔም የመጣሁት፣ ገና ሳልመጣ ማለት ነው። እሺ፣ መመካት ማለት ልብን በሆነ ጉዳይ ላይ ማሳረፍ ማለት ነው። የመጨረሻ የመታመናችን ከፍታ በሆነ ነገር ላይ ማሳረፍ መመካት ይባላል። መመካት መደገፍ ማለት ነው። ሰዎች በሚወድቁ ነገሮች ይደገፋሉ፣ በሰው ይደገፋሉ፣ በተለያዩ ነገሮች ሰዎች ሊደገፉ ይችላሉ። በዚህ ምድር ላይ በሚታዩ ነገሮች እነዛ ሰዎች ነገሮች በደንብ ስላልገባቸው ይሆናል። መጽሐፍ ቅዱስ ግን ሲናገር የሚመካ ሁሉ በእግዚአብሔር ይመካ የሚልበት የራሱ የሆነ ምክንያት አለው። በተለይ አንደኛ ቆሮንቶስን ስናጠና በቆሮንቶስ የነበሩ ምዕመናን፣ ጳውሎስ ነው ተናጋሪው። ለአንደኛ ቆሮንቶስ ከኤፌሶን ከሚባል ከተማ ነበረ። በጉዞ ላይ ካለው መልእክት ነው የላከው። መልእክቱን ሲልክላቸው በቸርቹ ውስጥ የተለያየ አይነት መንፈሳዊ ልጅነት ነበረ። ልጆች ሲያገኙ ይስቃሉ፣ ሲርባቸው ደግሞ ያለቅሳሉ። ሰው በደንብ ሲያገኙ ሞቅ ይላቸዋል። ሰው ሲያጡና ጨለማ ሲያዩ ደግሞ ዓለም ውስጥ የመጨረሻ እንደሚጠፉ ይሰማቸዋል፣ ያለቅሳል። ስለዚህ ጳውሎስ ወደ ቆሮንቶስ መልእክት ይህንን ሲልክ የነበረው ነባራዊ ሁኔታ አንደኛው በቸርቹ ውስጥ አደገኛ የሆነ ስጋዊ መከፋፈል ነበር። ሰዎችን በ geographical location ወይም በመልክዓ ምድራዊ አቀማመጥ መከፋፈል፣ ሰዎችን በቋንቋ መከፋፈል፣ ሰዎችን በተፈጥሮ ጸጋ፣ በተፈጥሮ ችሎታቸው መከፋፈል፣ ሌላም ደግሞ ሰዎችን እግዚአብሔርን ራሱን ለማገልገል እግዚአብሔር በሰጠው ጸጋ ስጦታ መከፋፈል ነበር። ስለዚህ ምዕራፍ 1፣ ምዕራፍ 3 ስትመለከቱ አንደኛ ቆሮንቶስን ጳውሎስ እንደዚህ ይላቸዋል፣ ለምን በየቀኑ መንፈሳዊ ልጅነት፣ ሕፃንነት ያጠቃችኋል? ትካሰሳላችሁ አለ። ምዕራፍ 6ን ስታጠኑ ትካሰሳላችሁ፣ ትሰደባላችሁ፣ የሆነ የሆነ ነገር ትሆናላችሁ። አንዴ ሞቅ ይላችኋል፣ ሰማይ እንደገባችሁ ታስታውሳላችሁ። አንዴ ደግሞ ራሳችሁን ሲኦል አካባቢ ላይ ታገኛላችሁ። ለምን አትረጋጉም አለ። የዚህ ምንጩ ሁለት ነው። አንደኛ አለመብሰል ይባላል። በተለይ እውቀት ለጭንቅላት ነው ይባላል። ማስተዋል ግን በደንብ ለልብ ስለሆነ በጭንቅላታቸው የነበረ ነገር ከልባቸው ጋር አልተዛመደም ነበርና ሰዎቹን በቃ በጣም fresh ያደርጋቸው፣ ገና ሕፃንነት ደረጃ ላይ ያወርዳቸዋል። ስለዚህ ውስጣቸው ላይ ፍቅር አልነበረም። መከፋፈል አለ፣ ዘረኝነት አለ፣ አንዳንድ አድማ አለ። ሌላም የስነ ምግባር ችግር ምዕራፍ 5 ላይ አለ። ከነዚህ ሁሉ ችግሮች መካከል ግን አንድ ላሳይና ወደ ተነሳሁበት ልመለስ። አንዱ በጣም የሚገርመው የቆሮንቶስ ምዕመናን አብዛኞቻቸው ከአሕዛብ ቤት የመጡ ናቸው። አሕዛብ ማለት አምላክ የለሽ፣ ምንንም ባገኙት ሁሉ bow down እያደረጉ፣ worship እያደረጉ ያልፋሉ። ቢያመልኩ ባያመልኩ፣ ቢጸልዩ ባይጸልዩ፣ ምንም ከሞት በስቲያ ስላለው ሕይወት ምንም ደንታ የሌላቸው ሰዎች ነበሩ። እነዛን ሰዎች ጳውሎስም ሌሎችም በሰበኩት ስብከት ወደ እግዚአብሔር ቤት ሲመለሱ እግዚአብሔር በስጦታው ባለጸጋ ስለነበረ የጸጋ ስጦታዎችን በገፍ ሰጣቸው። በገፍ ሲሰጣቸው ጥቂት ደግሞ ከአይሁድ ሃይማኖት ውስጥ ከነ ሙሴ ሃይማኖት ተቀይረው ወደ ክርስትና የገቡ በጣት የሚቆጠሩ ጥቂት አይሁዶች አሉ። ስለዚህ በጣም ከግማሽ በላይ ከአሕዛብ ቤት የመጣ ነው። ጥቂቶቹ ግን ከአይሁድ ቤት የመጡ በአንድ ላይ የሚያመልኩ ሰዎች ነበሩና አሕዛቦቹ ከአሕዛብ ቤት የመጡ እንደዚህ ብለው መመካት ጀመሩ። ምን ብለው ነው የተመኩት? እኛ ምንም ከአይሁድ ቤት ብትመጡ፣ ሃይማኖት ላይ ትኩረት ስታደርጉ ብትኖሩ፣ ደም ብትረጩ፣ በሳምንት ቤተ ክርስቲያን ብትገቡ፣ የእነ አብርሃም ዘር ነን ብትሉ፣ ምንም ብትሉ በጸጋ ስጦታዎች ብልጫ እኛ እንበልጣለን ብለው ዞር ብለው በመጡበት ቦታ ሁሉ ላይ ሰጪውን ሳይሆን የተቀበሉትን ነገር ታፔላ በመለጠፍ ራሳቸውን ትንሽ ለማኮፈስ ሞከሩ። ስለዚህ ጳውሎስ አንድ ነገር አላቸው። በጣም ይገርማል። ለመሆኑ ብሎ ጠየቃቸው። በተለይ ከአሕዛብ ቤት የመጣችሁ፣ ወንጌሉ የተቀበላችሁ፣ መንግስቱ የተቀበላችሁ፣ ሳትከፍሉ ተከፍሎላችሁ በነፃ ወደ መንግስቱ ገቢ የተደረጋችሁ እንድትተብቱ፣ እንድትኮሩ፣ እንድትመኩ ያደረገው ነገር ምንድን ነው ብሎ ሲጠይቅ እንደዚህ አለ። ለመሆኑ አለ፣ አንተን ከሌላው እንድትበልጥ ማን አድርጎሃል? አለ። አንድ ጥያቄ ነው። አድራጊ አለ። ብልጫችን ባለቤት አለው። መክበራችን ባለቤት አለው። ክብራችን ባለቤት አለው። ንግስናችን ባለቤት አለው። ቢዝነሳችን ባለቤት አለው። ስማችን ባለቤት አለው። ያልተቀበለው የራሲ የሆነ ነገር ከራሲ ጀምሮ ምንድን ነው ብሎ ጠየቀ። ያልተቀበልከው። ስለዚህ ምን ማለቱ ነው? በእጅ ላይ ያለው ነገር including you yourself ከላይ የመጣ ነህ። ሁሉን ነገር የተቀበልክ ነህ። ስለዚህ አስገኚ አይደለህም፣ ተቀባይ ነህ። ነገር ግን አቀባበልን እንደሚቀበል ሰው ሳይሆን እንደ አመንጪና ነገሮችን እንደ አስገኚ ሰው ራስ የምታቀርብበት ምክንያት ምንድን ነው? ጥያቄ ነው። ሶስተኛ ጥያቄ፣ ከተቀበለህስ እንደተቀበለ ሰው የማትሆንበት ምክንያት ምንድን ነው? የምትሰሙ ሰዎች ትጠቀማላችሁ፣ መልእክት ስላለኝ ነው። ከተቀበለስ ታዲያ እንዳልተቀበለ ለምን ትመካለህ? በዚህ ጥቅስ መሰረት አንደኛ፣ ክርስቲያኖች በምንም ይሁን በምን የብልጫችን ምክንያት እግዚአብሔር እንጂ እኛ አይደለንም። ቁጥር 7 ላይ ምንድን ብለው፣ አንተ ከሌሎቹ እንድትበልጥ ማን አድርጎሃል ብሎ ጠየቀ። ዝም አለ። በሌላ በኩል ባለቤቱን አሳየ። የነገሮችን አስገኚ አሳየ። የነገሮችን መነሻና መዳረሻ የሆነውን አንድ ትልቅ አሳየ። ክብሩን ወደ ራሱ አያመጣም ጳውሎስ። ክብሩን አዙረው ለእግዚአብሔር እንዲመልሱ፣ ክብሩን ወደ ክብር፣ ወደ ትክክለኛ ስፍራ እንዲመልሱ አስተማራቸው። ስለዚህ በዚህ ጥቅስ መሰረት በየትኛውም መንገድ በምንም ሆነ በምን የመብለጣችን የብልጫችን ምክንያት እግዚአብሔር እንጂ እኛ አይደለንም። ሁለተኛ፣ ያልተቀበልነው የራሳችን የሆነ ምንም ነገር የለም። በዚህ ምድር ላይ ያልተቀበልነው የራሳችን የሆነ ምንም ነገር የለም። ራሳችንን ጨምሮ ያለን ነገር ሁሉ የተቀበልነው እንጂ ያስገኘነው ባለመሆኑ የመመካትና የመተበት የመኩራት ምንም አይነት ምክንያትና ሰበብ የለም። ሶስተኛ፣ በዚህ ጥቅስ መሰረት ሁሉን የተቀበልን ከሆነ እንዳልተቀበልን በመሆን መመካትና ራሳችንን ወደፊት እግዚአብሔርን ወደኋላ የምናደርግበት ምክንያት ምንም ታሪካዊ አመጣጥም የለም። ጳውሎስ ይህንን ያለው ስለ በታችነቱ አይደለም። ፊልጵስዩስ ምዕራፍ 3 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6፣ 6 እስከ 7 ላይ ጳውሎስ እንደዚያ፣ ይሄን የምናገረው ምንም ስላጣው እንዳይመስላችሁ፣ የሚበላ የሚጠጣ የሚቀመስ ስለሌለ እንዳይመስላችሁ፣ ከመናቅር ድሃ ቤት ስለመጣው እንዳይመስላችሁ፣ ያልተማረ መሀይም ስለሆንኩ እንዳይመስላችሁ፣ ለክርስቶስ ለጌታዬ ስል በምድር ይጠቅመኝ የነበረውን ሁሉ እንደሚያጠፋኝ እንደማይጠቅመኝ ነገር በማሰብ በምድር ላይ ያለውን ነገር ወደኋላ በማድረግ ጌታዬን ወደፊት ያመጣው ነገር የገባኝ ሰው እኔ ነኝ አለ። እግዚአብሔር ነገር እንዲገባን ይባርከን። አሜን። አዎ። ኑሮ ይበቃኛል የሚለውን ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችንም ልንወስድ አንችልም። ምግብና ልብስ ካለን ከኖረን እርሱ ግን ይበቃናል። ጳውሎስ እንደዚህ ነው ያለው። ከሰማይ ይዘን የመጣነው ነገር የለም፣ የተቀበልነው ነው እንጂ ያለን። ስንሄድም ይዘን የምንሄድ ነገር የለም። በዚህ ምድር ላይ የሚበላ የሚጠጣ የሚለበስ ካለ ጌታ ቀድሞ ከገባ ይህ በቂ ነው እንጂ ሁሉን ይዘን እንደመጣን ራሳችንን የምናሳይበት ምክንያት የለም የምንመካበት ብሎ ተናገረ። በሚገርም ሁኔታ ነቢዩ ኤርሚያስም ትንቢተ ኤርሚያስ ምዕራፍ 9 ቁጥር 23 ከ24 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር እንዲህ ይላል። ማን እንዲህ ይላል? እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ። ጥበብ ሊኖረን ይችላል።
ጥበብ በእውቀት የሚመጣ፣ በመማር የሚመጣ አይደለም። እግዚአብሔር በጸጋው ዝም ብሎ በውስጣችን ነገሮችን የምንፈታበት፣ solution ለነገሮች የምንሰጥበት mechanism አድርጎ በውስጣችን create የሚያደርግ ነገር ነው። ስለዚህ ማንም የጥበብ ባለቤት ሊሆን አይችልም። የጥበብ ባለቤት ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ኤርሚያስ እንደዚህ አለ፣ እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ኃይል ሊኖረን ይችላል። ነገሮችን የመስራት የማድረግ አቅማችን ከሌሎች ሰዎች ሊበልጥ ይችላል። የበለጥንበት ምስጢሩ ግን እኛ እኛ ስለሆንን አይደለም፣ እሱ እሱ ስለሆነ። ከዛ ቀጥሎ እንደዚህ አለ፣ ባለጠጋም በብልጥግናው አይመካ። ይዘን የመጣን ነገር የለም፣ ይዘን የምንሄድ ነገር የለም። ነገር ግን አለ የሚመካው ምሕረትንና ፍርድን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በመረዳቱ በዚህ ጉዳይ ላይ ይመካ። እግዚአብሔር የምሕረትና የፍርድ አምላክ ነው ማለት ምን ማለት ነው? እና አንድ ነገር ላሳያችሁ። እግዚአብሔር ማንም ሰው በደል ሊያደርግ ይችላል፣ ኃጢአት ሊያደርግ ይችላል፣ ሊያጠፋ ይችላል። እግዚአብሔር ሰውን ሊያጠፋ ሊያሳዝን ይችላል። ነገር ግን ልቡ በተመለሰ ጊዜ ሰዎች ተመልሰው ይቅር በለኝ ሲሉ የምህረት አምላክ ነው። Period፣ አራት ነጥብ። ነገር ግን እያወቀ እግዚአብሔርን ሰውን እንዳታለለ እግዚአብሔርን አታልላለሁ እያለ በዙ የሚቀጥል መስሎት ሰዎች ዝም ብለው በማወቅ በመረዳት በምክንያታዊነት ክፋትን በሰው በእግዚአብሔር ላይ እያደረጉ ከሄዱ ሳይቀጣ የማያልፍ አምላክ አለ። ይህን መጽሐፍ ቅዱሳችን ይናገራል። ስለዚህ ምንድን ነው የሚለው ቃሉ? በምድር ላይ ምሕረትንና ፍርድን የማደርገው እኔ አምላክ መሆኔን በመረዳቱ በዚህ ይመካ ካለ በኋላ የሚያስደስቱኝ እነዚህ ናቸው አለ። እግዚአብሔር በብዙ ሰዎች ላይ አዝኗል። ለምን እንዳዘነ ልንገራችሁ። በእጃቸው ያለውን ነገር ሁሉ እነሱ እንዳመጡት የሚሰማቸው ሰዎች አሉ። ተሳስተዋል። አንድ አለቃና አንድ አገልጋይ አለ አሉ። አንድ በሆነ መጽሐፍ ላይ፣ አንድ Stewardship በሚል መጽሐፍ ላይ ሳነብ አንድ አለቃ አንድን አገልጋይ በቤቱ ቀጠረው። ባለው ነገር ሁሉ ላይ ቀጠረና ከ20 ዓመታት በኋላ ያለውን የቀጠረውን የቅጥር ገንዘቡን ባለቤቱ ጋር በዚህ በቀጣሪው ቦታ ላይ ነው ገንዘቡን save እያደረገ የነበረው። አልሰጠውም። ምግብና ምናምን የሚያስፈልገውን ነገር ከዛው እየሰጠ ጥሩ በጣም በቃ generous የሆነ በጣም የተባረከ ቀጣሪ ነው የቀጠረው። ስለዚህ ከ20 ዓመት በኋላ ሰውየው፣ የተቀጠረው ሰውዬ ትንሽ አበጥ አበጥ አለ ውስጡ፣ ትንሽ መመካት ጀመረ። ትዕቢት ነገር መጣችበትና ለካ ያሰላል እሱ። ካሰላ በኋላ የባለቤቱን ያንኛውን ቀጣሪ ጠራውና ሂሳብ እንወራረድ፣ አሁን የሂሳቤ ጊዜ ነው አለ። ምክንያቱም ያለው ነገር ሁሉ በሂሳብ ውስጥ ወደ እሱ እንደተቀለበሰ አስቦ ነበር። ስላልገባው ነው። ቁጭ ብለን እንቁጠር አለ። ያው መቼም እግዚአብሔር ጥበብ ይሰጣል አይደለም? ያኛው ቀጣሪው ሰውዬ እንደዚህ አለ፣ አንተ ሂሳቤን ቀድመህ ቁጠር አለ። ቁጭ ብለን ይሄ እንደዚህ ነው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ የ20 ዓመት ደሞዜ ይሄ ነው። ስለዚህ ለእኔ ይህ ያህል አለ፣ almost አለኝ ብለህ አትጠብቅ አለው። Irisiyanna mibe sharre yimokkara no mannu. Irisiyanna qamalchu sharre yaanno mannu kalbassa. ርስት ባለ ርስቱን ሚዳቋ ወይም ጦጣዋ ለማባረር ሞከረች እንደሚባል ማለት ነው። ጠቢቡ ሰውዬ ሁለተኛ የኔ ዙር ደረሰ ወይ አለ። የኔ ዙር ከደረሰ የኔ ሀብት አንደኛው አንተ፣ ሁለተኛው ያለህ ነገር፣ ሶስተኛው ሁሉ ነገር የኔ ነው። በመንግስት ፈቃድ አለኝ። ስለዚህ አንተ የኔ ባለ ንብረት ነህ። ወገኖቼ፣ እግዚአብሔር ምንድን ነው ያለው? ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ጉልበት ያለው በጉልበቱ አይመካ፣ ባለጠጋ አለኝ ብሎ በምድር ላይ ባለው ነገር አይመካ። የሚመካ ግን በዚህ ምድር ላይ ምሕረትና ፍርድ የማደርግ እኔ አምላክ መሆኔን በማወቁና በመረዳቱ በዚህ ይመካ። ደስ የሚያሰኙኝም እነዚህ ናቸው። እነዚህም በማያረቡ ላይ አዝኜባቸዋለሁ። መዝሙር ዳዊት ምዕራፍ 20 ቁጥር 7 አካባቢ መጽሐፍ ቅዱስ እንደዚህ ይለናል። እነዚያ በሰረገላ እነዚያም በፈረስ ምን ይሆናሉ?
ይታመናሉ። እኛ በአምላካችን በእግዚአብሔር ስም ግን ምን እንላለን አለ? ከፍ ከፍ እንላለን ማለት መታመኛ ነው፣ ክብር ነው፣ አለኝታ ነው። ነገር የገባው ሰው ከፍታው፣ አለኝታው፣ ዝናው፣ ክብሩ። እግዚአብሔር ቃል በሌላ በኩል ሲናገር እንደዚህ ይላል፣ ሀብት ከንቱ ነው፣ ጥለህ ልትሄድ ትችላለህ ማለት ነው። ውበት ከንቱ ነው፣ ሀብት ከንቱ ነው፣ ትምክህት ከንቱ ነው። ዋናው መመኪያ በልባችን ላይ ትልቁ ስፍራ ላይ የተቀመጠው ማን ነው የሚለው ጥያቄ። በተለይ በዚህ በሳውዝ አፍሪካ ምድር ያለን ሰዎች የመመኪያ ጉዳይን በደንብ ስናስብ ከእግዚአብሔር ወጣ ብለን እንደሆነ ተሳስተናል። ከመስመር ወጥተን በመጥፎ ከ highway መውጣት በማይገባን exit ውስጥ ገብተናል፣ ጠፍተናል። እኛ ማታ ነበር የመጣነውና መንገድ ላይ በማይሆን ቦታ ላይ ከመስመር ወጣን። 4-5 ሰዓት አካባቢ የምንደርሰውን መንገድ 10 ሰዓት ተራመድን። ደቡብ አፍሪካ ላይ ያለን የእግዚአብሔር ሕዝብ በደንብ አድምጡኝ። ይችን ተናግሬ ዘጋለሁ። መመኪያ ማን ነው ይልሃል እግዚአብሔር። መመኪያ ማን ነው? ትልቁ የአደጋ ቀኔ ብለህ በልብ ውስጥ የጻፍከው ማን ነው? በወረቀት አይደለም፣ በ ID ላይ አይደለም። በልብ ውስጥ የጻፍከው ማን ነው? መኩሪያ ማን ነው? መጀመሪያ መጨረሻ ማን ነው ይልሃል እግዚአብሔር። እግዚአብሔር እንደዚህ ይለናል፣ በደንብ አድምጡ። ያልተቀበልከው ነገር ከኔ ምን አለ ይልሃል እግዚአብሔር። ሁለት፣ የተቀበልክ ከሆነ እንዳልተቀበለ እንደ አስገኝ የምትናገረው፣ የምታስበውና የምትኖረው፣ ሰውን damage የምታደርገው ለምንድን ነው ይልሃል። ሶስተኛ፣ የተቀበልክ ከሆነ እንደተቀበለ ሰው ማታመልከው፣ ማትዘምረው፣ ለእግዚአብሔር ቅድሚያ ማትሰጠው፣ እውቅና ማትሰጠው ለምንድን ነው ይለናል እግዚአብሔር። እግዚአብሔር የሚፈልገው የልባችን ከፍታ ሄዶ ሄዶ በእሱ ላይ እንዲደገፍ ብቻ። እግዚአብሔር ምን ብሎ ነው የዘጋው? በዚህ ትንቢተ ኤርምያስ ምዕራፍ 9 23 4 ላይ በእኔ ላይ በሚመካ ላይ ደስታዬ ይቀጥላል። የእግዚአብሔር ደስታ ኃይላችሁ ነው ተባለ የእግዚአብሔር ቃል ውስጥ። የእስራኤል ልጆች የነህምያ መጽሐፍ ምዕራፍ 9 ስታጠኑ ወደ እስራኤል ምድር ሄደው ነበር። 70 ዓመት ምርኮ ሄደው በጣም ተበድለው ከተመለሱ በኋላ በነ ዘሩባቤል፣ በነ እዝራ፣ በነ ነህምያም ከተመለሱ በኋላ ለምን 70 ዓመት እንደተማረኩ ነህምያ ቆሞ አስተማረ። እዝራ ካስተማረ በኋላ እነ ነህምያምና ሌሎች ካህናት፣ ሌዋውያን ሕጉን እያስረዱ ሰው በጾም ጸሎት ነበር። በዚህ ጾም ጸሎት ያደርጋል። በዛ በግማሽ ሰዓቱ ላይ ለምን እንደተማረኩ ይናገራቸዋል። ከዛ በኋላ ለካ የተማረኩት መመኪያቸውን ከእግዚአብሔር ላይ ስለነቀሉ ብቻ ነው። ከእግዚአብሔር ላይ መመኪያውን የነቀለ ይማረካል። ዛሬም ሕይወታችን እስትንፋሳችን በእግዚአብሔር እጅ ላይ ብቻ ናት በዚህ ምድር ላይ። ስለዚህ የምንመካው በማ ላይ ነው? አዲሴና ዲቦራ፣ እዚህ ያላችሁ በደንብ የምታምሩ ሰዎች መመኪያችሁ ማን ነው? እግዚአብሔርን ብቻ እንድትመኩ ጌታ ይጠይቃችኋል። እግዚአብሔርን የተመካ ሰው ሁሉ ቤቱ ላይ ደስታ አለ። ደስታ ካለ ህይወት ህይወት ይሆናል። ደስታ ከሌለ ጭንቀታም ከሆንን፣ ምንናወጥ ምንራበሽ ከሆንን መኖርም መሞትም ሁለቱም እኩል ነው። ስለዚህ መመኪያ ማን ነው ነው ጥያቄው። እንጸልያለን፣ እንጸልያለን። ሁላችንም እንጸልይ። አጭር ጸሎት። ከአፈር ከትቢያ እግዚአብሔር ያላነሳን፣ ዛሬ ላይ ከነገስታት ጋር ያላስቀመጠ፣ ያላደረሰን፣ ያላሳየን ክብር ምን አለ? ነገር ገብቶኛል የሚል ሰው እስኪ ታላቅ እልልታና ጭብጨባ ለጌታ ያቀርባል። ታሪኬ ተቀየረ፣ በእግዚአብሔር እመካለሁ፣ እሱ መመኪያዬ ነው፣ እሱ ክብሬ ነው፣ በደንብ አውቀዋለሁ፣ የታሪኬ መነሻ እሱ፣ የታሪኬ መጨረሻ እሱ ነው የሚል ሰው እንደገና ጫና አድርጎ ነገር እንደገባው ሰው ያጨበጭባል። እልልታ ለእግዚአብሔር ያቀርባል። አቤቱ እናመሰግንሃለን። እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ዳዊትን አልከው ከምድረ በዳ ከበግ እረኝነት አነሳው፣ በሳኦል ወንበር ላይ ወስጄ አስቀመጥኩ ተብሎ እንደተጻፈ፣ ዳዊትም አለ እኔ እና ቤቴስ ምንድን ነው ለዚህ ክብር የበቃሁት አለ። ክብርን ለጌታ ለቀቀ። ጸልያለሁ እግዚአብሔር ሆይ ከወንዶች ሴቶችና ከሴቶች ልጆች እግዚአብሔር ሆይ ክብር ላንተ ይሁን። ክብራችን አንተን ይናገር፣ ከፍታችን አንተን ይናገር።
እስቲ ፓስተርን እንደተባረከ ሰው እስቲ እግዚአብሔር ይባርክ ይበሉት። አረ እስቲ እግዚአብሔር ይባርክ ይበሉ።
እግዚአብሔር አብዝቶ ይባርክ። በጣም የሚገርም ቃል ከጠዋቱ ከማለዳ ከአምልኮ ጊዜ ጀምሮ እግዚአብሔር ለሚድልበርግ፣ እግዚአብሔር ለቅዱሳን፣ ዛሬም በዚህ ቦታ የወንድማችንን ሰርግ ምክንያት በማድረግ ለታደምን ለሁላችን እግዚአብሔር ቃሉን እየተናገረ ነው። በዚህ ቃል እንድንኖር እግዚአብሔር ይርደን፣ ጌታ ይርደን። መመኪያችን እግዚአብሔር ይሁን። አንፋንን ወገኖቼ፣ በሳውዝ አፍሪካ የምንኖር ስደተኞች ኢትዮጵያውያን እግዚአብሔር ብዙ ያደረገልን ሕዝብ ስለሆንን አንፋንን። በዚህ ዕድሜያችን በወጣትነታችን መመኪያችን እግዚአብሔር ይሁን። ጌታ ይርደን። አሁን ደግሞ ቀጥሎ የምናደርገው የቤተ ክርስቲያን ፕሮግራም ቀርቷል። ቤተ ክርስቲያን ቡራኬ ታደርጋለች። የቀረውን ፕሮግራም የሚያስፈጽምልን ወንጌላዊ የቤተ ክርስቲያናችን ወንጌላዊ ወደፊት ይመጣና የቀረውን ፕሮግራም ያስፈጽማል። ከእሱ ጋር እንሆናለን።
ሁላችሁን በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ዛሬ በዚህ ፕሮግራም ላይ ታድማችሁ ከሩቅና ከቅርብ የምትገኙ ቅዱሳን፣ በውጭም ያላችሁ፣ በአዳራሽ ውስጥ ያላችሁ፣ እዚህ ያላችሁ፣ ዛሬ የከበራችሁ ሙሽራና ሙሽሪት ሚዜዎች እንኳን ለዚህ ቀን እግዚአብሔር አደረሳችሁ። እስቲ ታላቅ እልልታና ጭብጨባ ለጌታ። ስለዚህ ቤተክርስቲያን የምትፈጽመው ፕሮግራሞች አሉ። ሁላችን በጥሞና እንከታተላለን። ሚዜ ሙሽራንና ሙሽሪቱን ከመጀመሪያ ሚዜ ጋር ወደ መድረኩ እና ይጋብዛለሁ። እነርሱ ወደዚህ ይመጣሉ። ሁላችን እያጨበጨበን ወደዚህ እናመጣቸዋለን። ጉባኤ ያጨበጭባል። እስቲ አጨበጭቡላቸው። እስቲ እናጨበጭብ፣ ሁላችንም እናጨበጭባለን። እያጨበጨበን እስቲ እንኳን እግዚአብሔር ረዳችሁ ብላችሁ አጨበጭቡላቸው። በዚህ ሰዓት ቤተክርስቲያን የመጀመሪያ የምታደርገው ባልና ሚስት መሆናቸውን የሚያረጋግጥ የምስክር ወረቀት ትሰጣለች። ባልና ሚስት መሆናቸውን ደግሞ የምናረጋግጠው የሙሽራና የሙሽሪት ማስረጃ ወይም ምስክሮች እዚህ ጋ መጥተው ይፈርማሉ። ከዛ በኋላ ባልና ሚስት መሆናቸውን እናውቃለን የሚለውን የምስክርነት ወረቀት ቤተክርስቲያን ትሰጣለች። እዚህ ጋር የምትጠሩት ምስክሮች በፍጥነት ወደዚህ ትመጣላችሁ። የሙሽራ ምስክሮች ደሳለኝ መሐመድ፣ ደሳለኝ መሐመድ፣ ሁለተኛ ምህረቱ ላሎቶ፣ ሶስተኛ ሀብታሙ ደስታ። በፍጥነት የሙሽራ ምስክሮች ደሳለኝ መሐመድ፣ ምህረቱ ላሎቶ፣ ሀብታሙ ደስታ። የሙሽሪት ምስክሮች ፓስተር ከፋሌው ሱማሞ፣ ፓስተር ማቴዎስ ዶሌቦ፣ ደግነት በቀላ በፍጥነት ትመጣላችሁ። ከዛ አሁን በቀጥታ ሙሽራ ይፈርማል። እስቲ እናጨበጭብላት። ሙሽሪት ትፈርማለች። ዲቦራ ከፋለው። እሺ፣ የሙሽራ የመጀመሪያ ምስክር ደሳለኝ መሐመድ። የሙሽሪት የመጀመሪያ ምስክር ፓስተር ከፋለው ስማሞ። ሁለተኛ የሙሽራ ምስክር ማረቱ ላሎቶ። ሁለተኛ የሙሽሪት ምስክር ፓስተር ማቴዎስ ዶሌቦ። ሶስተኛ የሙሽራ ምስክር ሀብታሙ ደስታ። ሶስተኛና የመጨረሻ የሙሽሪት ምስክር ደግናት በቀላ። ምስክሮችን አጨብጭበን እና ወደ ጉባኤ እንሸኘዋለን። እግዚአብሔር ይባርካችሁ። በመቀጠል የቤተ ክርስቲያኒቱ አገልጋይ ወንጌላዊ ተክሌ ሶደኖ እፈርማለሁ። ይህንን ባልና ሚስት መሆናቸውን የሚያረጋግጠውን ምስክር ወረቀት የቤተ ክርስቲያናችን ሰብሳቢ፣ የመሪ ሽማግሌ ሰብሳቢ ወንድማችን በለጠ መጥቶ ይሰጣል። እስቲ እናጨበጭብ። በመቀጠል ከዚህ በኋላ በመቀጠል የወደፊት ኑሯቸውን የእግዚአብሔርን ቃል በመማር፣ በመስማት፣ በማንበብ በእግዚአብሔር ቃል ታጥቀው ዘመናቸውን እንዲጨርሱ ቤተ ክርስቲያን የከበረውን የእግዚአብሔርን ቃል ስጦታ ትሰጣለች። ስጦታ የሚሰጥ የቤተ ክርስቲያን ሽማግሌ ይመጣል። እሱን እንጋብዘዋለን። አጨበጭቡ። Okay፣ ቤተክርስቲያን ያለንን ፕሮግራም እየጨረሰን ነው። በመጨረሻ ደግሞ ከዛሬ ጀምሮ ባልና ሚስት ናቸው። ቤተክርስቲያን ትጸልያለች። የወደፊቱን ተስፋቸውን፣ ቤታቸውን፣ ኃላፊነታቸውን ለእግዚአብሔር እናስረክባለን። እነርሱ እዚህ ይንበረከካሉ። የቤተ ክርስቲያን መሪዎች መጥተው እጅ ጭነው ይጸልዩላቸዋል።
እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ጌታ ሆይ አንተ የምትመሰገን አምላክ ስለሆንክ፣ ጌታ ሆይ ምስጋናዬን ደግሞ ጌታ ሆይ ብቻህን የምታዘጋጅ አምላክ ስለሆንክ፣ እግዚአብሔር አምላኬና መድኃኒቴ ሆይ ማንንም ጌታ ሆይ ከማንም ጋር ሳትማከር ነገርን ሁሉ ጌታ ሆይ የሰዎችን ውብ የምታደርግ አምላካችን አንተ ብቻህን ስለሆንክ በክርስቶስ ኢየሱስ ስም እናመሰግናለን። ምስጋናና ክብር ለስምህ ይሁን። እግዚአብሔር ሆይ ከፍ እናደርግሃለን። ስምህ ከዘላለም እስከ ዘላለም ከፍ ይበል። እግዚአብሔር ሆይ በአንድ ምክንያት በፊትህ አለን። ይህንን ቤተሰብ በቤተ ክርስቲያን ስልጣን ጌታ ወደፊት ይዘን እንቀርባለን። ጌታ ሆይ በነገር ሁሉ እንድትረዳቸው፣ እግዚአብሔር ሆይ ድንበራቸውን ሁሉ እንድታሰፋ፣ እግዚአብሔር ሆይ ምስራቃቸውን፣ ምዕራባቸውን፣ ሰሜኑንና ደቡቡን ጌታ ሆይ አሳልፈህ እንድትሰጣቸው፣ እግዚአብሔር ሆይ በሆድ ፍሬ እንድትባርካቸው፣ በዘር እንድትባርካቸው፣ እግዚአብሔር አምላኬና መድኃኒቴ በሰማያዊና ጌታ ሆይ በምድራዊ በረከት እንድትባርካቸው፣ በሚያስቡትና በሚያቅዱት በማያቅዱት ነገር ሁሉ እንድትባርካቸው ዘንድ ለአንተ አሳልፈን እንሰጣለን። አደራቸውን በእጅህ እንድትረከብ ዘንድ ፈቃድህ ይሁን። ማንኛውም የትዳር ጠላት፣ ማንኛውም የዕድሜያቸው ጠላት ለዘላለም በፊትህ እንዳይኖሩ የሚዋጋቸውና የሚገዳደራቸው በተለያየ መንገድ በሚታወቀውና በማይታወቀው እግዚአብሔር ሊዋጋቸው ጌታ ሆይ በተለያየ ጌታ ሆይ በመካከላቸው ጣልቃ ሊገባ ሶስተኛ አካል ሆኖ ሊበትናቸው ጌታ ሆይ ወደፊት የ generation ጌታ ሆይ እቅዳቸውን ሊያበላሽ፣ ጌታ ሆይ ወደፊት ያላቸውን እቅድ ጌታ ሆይ ዓላማቸውን ጌታ ሆይ ሊያከሽፍ በተለያየ መንገድ ሊዋጋ የሚነሳ ማንኛውም አውሎና ወጀብ ጌታ ሆይ እንዲገሰጽ ዘንድ በኢየሱስ ስም እንለምንሃለን።
ነገራቸው ጌታ ሆይ በአንተ የተባረከ ይሁን። በዚህ ጌታ ሆይ በሰማያዊ በረከትና በምድራዊ በረከት አንተም ጌታ ሆይ በማፍራት፣ ጌታ ሆይ አንተን በማምለክ፣ አንተን በማስቀደም በትዳራቸው እግዚአብሔር አምላኬና መድኃኒቴ ያላቸውንና ጌታ ሆይ ትላንትና የመጣውን ነገር በማስቀደም ሳይሆን ጌታ ሆይ ወደዚህ ያደረስከው እግዚአብሔር አንተ ነህ እያሉ ጌታ አንተን የሚያስቀድሙበትን፣ አንተን የመጀመሪያ በቤታቸውና በትዳራቸው እግዚአብሔር በጓዳቸውና በቧቋቸው እግዚአብሔር ባላቸውና በሌላቸው በሚመጣውና ጌታ ሆይ በእጃቸው ባለው ነገር ሁሉ አንተን በማስቀደም ጌታ ሆይ የሕይወታቸውን ዕድሜ፣ ሕይወታቸውን፣ ኑሯቸውን፣ ዕድሜያቸውን እንዲገፉ እስከ መጨረሻ ጌታ ሆይ በአንተ እየተጉ እግዚአብሔር መጀመሪያ ደክመው ከሆነ፣ መጀመሪያ ምናልባት አንተን ጌታ ሆይ ሳያስቡ፣ ጌታ ሆይ ሳያቅዱ፣ አንተን ሳያስቀድሙ ጌታ ሆይ ያለፉበትን ጌታ ሆይ ጎዳና ምናልባት ጌታ ሆይ ኪሳራ አድርገው እየቆጠሩ ከእንግዲህ እግዚአብሔር አምላኬና መድኃኒቴ ሆይ አንተን ጌታ ሆይ በማስቀደም የመጀመሪያዎች እንዲሆኑ ጌታ ሆይ ለዚህ ምድር በርግ ምሳሌ ሆነው አንተን ጌታ ሆይ በማጥራት በፊትህ በመሆን አንተን በማምለክ አንተን በማስቀደም የመጀመሪያዎች እንዲሆኑ ዘንድ በቤተ ክርስቲያን በአብ በወልድ እግዚአብሔር በመንፈስ ቅዱስ ስም በቤተ ክርስቲያን ስልጣን ጸለይን። ጌታ ሆይ አደራቸውን በእጅህ ተረከብ። ይህ ሕዝብ ጌታ ሆይ ከዚህ ተለይቶ ወደ ቀዬው ይመለሳል። ይህ ፕሮግራም ሲያልቅ በጌታ በኢየሱስ ክርስቶስ ስም በፊትህ የሚወጣ እሱ እግዚአብሔር ነው ተብሎ እንደተጻፈ ከዚህ ሕዝብ ፊት አንተ እንድትወጣ ዘንድ ፈቃድህ ይሁን። ማንኛውም የበቀል መንፈስ ገዳይና አስጨናቂ ለዚህ ምሽት የተመደበው ጌታ ሆይ ወደ ቅርብ ጌታ ሆይ ለሚሄደው ወደ ሩቅ ለሚሄደው የተመደበው ጌታ ሆይ በመንገድ ላይ የቆመው፣ በ stop ላይ የቆመው፣ በሮቦት ላይ የቆመው፣ በድልድይ ላይ የቆመው ማንኛውም የጠላት እቅድና ዓላማ፣ የጠላት ሀሳብ፣ የጠላት ስብሰባ በስምህ ስልጣን የተበተነ ይሁን። ስለረዳን ተመስገን። በአንተ የጀመርነውን እስከምንፈጽም ድረስ በጸጋህና በመንፈስህ በመካከላችን ሁን። ከፍ እናደርግሃለን። በክርስቶስ ኢየሱስ ስም አሜን።
አሁን እዚህ እንደቆሙ የቤተሰብ ስጦታ የሚያሰራ ወንድማችን ወደፊት ይመጣል። ከእሱ ጋር የቤተሰብ ስጦታ የምንሰራበት ጊዜ ይሆናል።
ስለነበረን ጊዜ እጅግ የተወደደውን አምላካችን እግዚአብሔርን እጅግ አድርገን እንባርካለን። የዛሬ እንግዶች ሙሽራውና ሙሽሪት በእውነት ስለ እውነት ብንናገር አምሮባቸዋል። እስቲ በጭብጨባ እኛም ደስ ብሎናል ብላችሁ፣ አዎ ደስ ይላል። ጌታ ይባርካችሁ። እንኳን ለዚህ እድል ጌታ አበቃችሁ እላለሁ። በመቀጠል ደግሞ ስጦታ በጣም ብዙ ስጦታ ነው የተጻፈው። በጣም ብዙ ሰው ነው የተጻፈው። ምክንያቱም ካለው situation ከጊዜው አንጻር ብዙ ሰው እጠራለሁ። እዚህ ለአራትም ለአምስትም ሆናችሁ ፎቶ መነሳት ትችላላችሁ። በዚህ ደግሞ የዛሬ እንግዳችን ሙሽራውና ሙሽሪት አይከፋቸውም። ስለዚህ የምትጠሩ ሰዎች ቶሎ ብላችሁ ስጦታችሁን ይዛችሁ በጊዜ እንድትገኙ ይሁን። ቀድሞ ያለውን ተረጋግቼ ነው የሚጠራው። ከዛ በኋላ የሚጠራው ቶሎ ቶሎ ብላችሁ እንድትመጡ ይሁን። ይህንን ሁላችን ተግባራዊ እናደርጋለን። በመቀጠል ከወንድ ሙሽራ በኩል ያለው ስጦታ አነባለሁ። ከወንድ ሙሽራው በኩል ታላቅ ወንድሙ ታደሰ አወል ናዝሬት ከተማ 2000 ካሬ ሜትር ስጦታን ሰጥተዋል። በጭብጨባ እንቀበላለን ሁላችንም። ወንድሜ ነህ ይህንን ሰጥቻለሁ ብሎ ፈርሞለታል። ለወንድማችን አዲሴ አወል፣ ታደሰ አወል ናዝሬት 2000 ካሬ ሜትር ሰጥቷል ማለት ነው። በመቀጠል ደግሞ የመኪና ስጦታ አለ። ተሻለ አወል 2020 Hilux double cab ቁልፍ ያስረክባል። በጭብጨባ ሁላችን እንቀበላለን። ተሻለ ወደዚህ ይመጣል። ደስ ብሎታል። እያሸበሸበ ቁልፉን እያስረከበው ነው። በመቀጠል ታደሰ አወል ናዝሬት ከተማ 2000 ካሬ ሲሰጥ፣ ተሻለ አወል 220 Hilux double cab ሲሰጥ፣ አባቱ ደግሞ አወል እናቱም ቤተሰቦችም ልጆቼ እንኳን ለዚህ ክብር ጌታ አደረሳችሁ ብለዋል። በጭብጨባ welcome እንላለን። Thank you፣ ጌታ ባርካችሁ። በመቀጠል ደግሞ ሀብቴ ደስታ 2017 ቸቨርሎት ቁልፍ ያስረክባል። በጭብጨባ እንጠብቀዋለን። እሰጣለሁ እያለው። በጭብጨባ የጉባኤ አስተዋጽኦ ያስፈልጋል። Thank you። በመቀጠል ደግሞ ታምራት መሐመድ ከቤተሰቡ ጋር ያለውን ስጦታ ይዞ ይመጣል። ታምራት መሐመድን በጭብጨባ እንቀበላለን። በመቀጠል ታደለች ይስሐቅ አገር ቤት ያለውን እናቱ ተወካይ ሆና ያላትን ስጦታ ታመጣለች። በጭብጨባ ታደለች ይስሐቅ ይጨብጨብላት እስቲ። ተሻለ ላንገና ስጦታውን ይዞ ይመጣል። በጭብጨባ። ተሻለ ላንገና።
ላደረገልኝ ላከበረኝ ለዚህ ድንቅ ቀን ላደረሰኝ ቤቴን ልሰራ ላሳመረው መልካምነቱን ለገለጠው ላደረገልኝ ላከበረኝ ለዚህ ድንቅ ቀን ላደረሰኝ ቤቴን ልሰራ ላሳመረው መልካምነቱን ለገለጠው አለኝ አለኝ ምስጋና አለኝ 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 ምስጋና አለኝ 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 ዝማሬ አለኝ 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 ዝማሬ አለኝ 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 እልልታ አለኝ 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 እልልታ አለኝ እኔ አለኝ አለኝ አምልኮ አለኝ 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 አምልኮ አለኝ። እግዚአብሔር አባቴ ይታይ በአደባባይ መስኪኑን ያከበረ እሱ አይደለም ወይ? ይድመቅልኝ ሹመቴ ወግ ማዕረግን አሳየኝ በእልልታ በወጣ ስሙን አክብሩልኝ። እግዚአብሔር አባቴ ይታይ በአደባባይ መስኪኑን ያከበረ እሱ አይደለም ወይ? ይድመቅልኝ ሹመቴ ወግ ማዕረግ ላሳየኝ በእልልታ በወጣ ስሙን አክብሩልኝ። አለኝ አለኝ ምስጋና አለኝ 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 ምስጋና አለኝ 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 ዝማሬ አለኝ